ገና የ2 ዓመት ሕፃን የልደት በዓሉ በፊኛዎች፣ በኬክ፣ በደስታ መከበር ሲኖርበት ለታይሊን ሞስሊ ግን የልደት በዓሉ በአሳዛኝ ሁኔታ ተጠናቀቀ። ይህ የታይሊንና የእናቱ የፓሹን ጄፍሪ ልብ የሚሰብር የወንጀል ታሪክ ነው። እንደ አውሮፓውያን አቆጣጠር March 2023 የ20 ዓመቷ ፓሹን ጄፍሪ ገና በወጣትነቷ የእናትነት ጉዞን ጀምራ ከልጇ ታይለን ሞስሊ ጋር አፓርትመንት ውስጥ እየኖረች ነበረ። ጠንካራ ሰራተኛ፣ ልጇን በጣም የምትወድና በጎረቤቶቿና በጓደኞቿ የተወደደች ነበረች። March 29 2023 ዓ.ም ፓሹን የልጇ የታይለን ሁለተኛ የልደት በዓል ለማክበር አፓርትመንቷን አስጌጣ፣ ፓርቲ አዘጋጅታ፣ እንግዶችን ጋብዛ በደስታ የልደቱን በዓል አከበሩ። ነገር ግን ፓርቲው ካለቀ ከሰዓታት በኋላ ሕይወታቸው ሊታሰብ በማይችል መልኩ ተጠናቀቀ። በማግስቱ ጠዋት የፓሹን እናት ልጇ ስልክ ሳታነሳላት ስትቀር ተጨንቃ ፖሊስ ጠርታ ቤቱን እንዲፈተሽ አደረገች። ፖሊሶች ወደ አፓርታማው ሲገቡ እናት ከሰዓታት በፊት የልጇን ልደት ባከበረችበት ያጌጠው አፓርትመንት ውስጥ ለአይን በሚዘገንን አሰቃቂ ግድያ ከ100 ጊዜ በላይ በስለት ተወግታ ሞታ አገኟት። ነገር ግን የበለጠ ያስፈራቸውና ያስደነገጣቸው የ2 ዓመቱ ልጇ ታይለን ቤት ውስጥ አለመገኘቱ ነበረ። ጎረቤቶች ከፍተኛ ድምፅ እንደሰሙና በዛ ምሽት በአፓርትመንት ውስጥ ጩኸት እንደነበረ ተናግረዋል። ወዲያውኑ በሰዎች ሁሉ ስልክ ላይ የማንቂያ መልእክት ተላከ። የአካባቢ ፖሊስ በክልሉ ያለውን ሁሉንም የመመርመሪያ ሀብቶችና የበርካታ የአካባቢ፣ የክልልና የፌዴራል ኤጀንሲዎችን እገዛ በመጠቀም ትልቅ ፍለጋ ተጀመረ። ሰው አልባ አውሮፕላን፣ ሄሊኮፕተርና ከሸሪፍ ቢሮ K9 ም ተሰማርቷል። ባለስልጣናትና ኤፍቢአይ ፍተሻውን ተቀላቅለዋል። ለ2 ቀናት ማህበረሰቡ በተስፋ ፍለጋውን ቀጠለ። በራሪ ወረቀቶች ተበትነዋል። ዝግጅቶች ተዘጋጅተዋል። በዛ አካባቢ ነዋሪ የሆኑ ቤተሰቦች ሁሉ ተሰብስበው ሕፃኑ በሰላም እንዲመለስ ጸልየዋል።
Just be advised that the lead that has the guest is walking towards.
March 31 2023 የነበረው የሰው ተስፋ ሁሉ ወደ ልብ ስብራት ተለወጠ። በውሃ ውስጥ አንድ አሊጌተር የታይላንን ትንሽ አካል በአፉ ውስጥ ይዞ ሲያዩ በድንጋጤ ተዋጡ።
It's with great sadness I have to inform you here today that Taylon's body has been found. It is my condolences going out to the family and to his loved ones. We are sorry that it had to end this way. The detectives had been there all afternoon, and while they were there, they were spotted an alligator with an object in his mouth. As the detective got closer, they fired one round to the alligator. The alligator dropped the object that he had in his mouth, and we were able to retrieve Taylon's body intact.
የሞቱ መንስኤ በውሃ ታፍኖ እንደሆነ ተረጋግጧል። መርማሪዎች ትኩረታቸውን ወዲያውኑ ከፓሹን ጋር ግንኙነት ወደ ነበረው ወደ 21 ዓመቱ የታይላን አባት ቶማስ ሞስሊ አደረጉ። ብዙ ጊዜ በግጭትና ባለመረጋጋት ይታወቃል። ግድያው ከተፈጸመ ብዙም ሳይቆይ ቶማስ ሞስሊ የተቆረጠ እጆቹን ለመታከም ወደ ሆስፒታል ገባ። መርማሪዎች ቁስሎቹ ወንጀሉን ሲፈጽም ራሷን ለመከላከል ባደረገችው ትግል ውስጥ የተፈጠረ እንደሆነ ያምናሉ። ሌላው ደግሞ በአፓርታማ ውስጥ መርማሪዎች የቶማስ ሞስሊን ከወንጀሉ ጋር የሚያገናኘውን የደም ማስረጃ አግኝተዋል።
The father, Thomas Mosley, is now being charged with two counts of first degree murder. I can tell you now that Taylon's mom, Miss Jeffries, her body was stabbed multiple times.
April 1 ቶማስ ሞስሊ ተይዞ በሁለት አንደኛ ደረጃ ግድያ ወንጀል ክሶች ተከሰሰ። አንዱ በሴት ጓደኛው ሲሆን አንዱ ደግሞ በገዛ ልጁ ነው። ጉዳዩ በፍጥነት ወደ ፍርድ ቤት ሄደ። አቃቤ ሕጎች የጥቃቱ ጭካኔና የዲኤንኤ የደም ምልክቶች፣ የምስክሮችን ምስክርነትና ሌሎች ማስረጃዎችንም አቅርበዋል። በተከሳሽ በኩል ደግሞ የአእምሮ በሽተኛ ስለሆነ ነው ድርጊቱን የፈጸመው ብለው ጥያቄዎችን አስነስተዋል።
Mr. Mosley asked if he knew why he was sent to the hospital.
Yes.
And what was his response?
He indicated that he was aware that he had been found incompetent to proceed by doctors, and I can quote it, it was specifically saying by doctors.
Was Mr. Mosley asked if he knew about his case or asked whether he needs copies of his charges?
Yes.
And what was his response to that?
He stated that he knew about his case.
በ2024 ምርመራ ተደርጎለት ሞስሊ ጤነኛ እንደሆነ ተረጋግጧል። እጅግ በጣም ብዙ ማስረጃዎችም ወንጀሉን በደንብ አስቦበት እንደፈጸመው በግልጽ አሳይተዋል። ይህ ማለት ፍርድ ቤቱ የመጨረሻውን ቅጣት የዕድሜ ልክ እስራት ወይንም የሞት ፍርድ በቅርቡ ይወስንበታል። የፓሹን እና የታይላን የሻማ ማብራት ስነ ስርዓት በዛ አካባቢ በሚኖር ማህበረሰብ ጸሎት፣ እንባና መታሰቢያ ፊኛዎች ተሞላ። የፓሹንና የታይላን ታሪክ ዝምታ ገዳይ ሊሆን እንደሚችል ያስተምረናል። በአንድ ሌሊት የእናትና ልጅ ሕይወት አስከፊ በሆነ መንገድ ተቀሰፈ። ከዚህ አሳዛኝ ክስተት በስተጀርባ የቤት ውስጥ ጥቃት ምን ያህል አስከፊ ሊሆን እንደሚችል ያሳየናል። በፍቅር ግንኙነታችን ወይንም የምናውቀው ሰው ደህንነቱ ባልተጠበቀ የፍቅር ግንኙነት ውስጥ ከሆነ እርዳታን እንዲያገኙ በማድረግ ሕይወትን ልናድን እንችላለን። የዛሬው ታሪክ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ሌላ በአሜሪካ ውስጥ የተፈጸሙ እውነተኛ የወንጀል ታሪኮችን መስማት የምትፈልጉ ከሆነ ቻናሌን subscribe ካላደረጋችሁ subscribe አድርጋችሁ የቻናሉ ቤተሰብ መሆን ትችላላችሁ። Subscribe ያደረጋችሁ ደግሞ like፣ share፣ comment እንድታደርጉልኝ በትህትና ጠይቃችኋለሁ። ስለምትሰጡኝ ምክር፣ ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር ከልቤ አመሰግናለሁ። በሌላ ታሪክ እንገናኛለን። እስከዛው ደህና ሁኑ። Bye።